ይሄ ሁሉ ላንተ ነው። ይሄ ሁሉ ላንተ ነው።
አባይ ለደመቀ አልተገዛለትም?
ምን አገባኝ ለሱ ምግብ ምን አገባኝ? የራሱ ጉዳይ፣ የፈለገ ሰው ይግዛለት።
አባትነትን አምነህበት ልጅሽ እንደ ልጅ ብለህ አይደል?
አዎ፣ አንቺን ወድጄሽ ልጅሽን አምኜ ተቀብዬ ነበር። አሁን ግን እውነቱን ልንገርሽ፣ ልጅሽን አልወደው እናማ ዲቃላሽ አጨጭ።
ለምን ሜዳ ሄደን ኳስ አንጫወትም? ዮናታን ደመቀ ተነስ እንጫወት። እኔ አልጫወትም፣ እናንተ ተጫወቱ። እንሂድ በቃ ነው።
ባለቤቴ እንዴት ናት?
አዝናለሁ። የባለቤቴ ጽንስ ተጨናግፏል።
ምን?
ዶክተር ደመቀ ከማይገኝ
አልጋ አለ፣ ክፍል ለብቻው አልጋ አለ፣ አልጋ አለ፣ አልጋ አለ። አልጋ አለ፣ አልጋ አለ፣ አልጋ አለ። ውይ!
ዮናታን ደግሞ ምንድን ነው ይሄ?
ንቅሳት ነው። ደመቀም ተነቅሷል። አባዬ ደመቀም እኔም እማዬም እንወዳለን። አንተ ብቻ ነህ የማትወደው።
እንዴት ናችሁ? እንዴት ከረማችሁ? እንዴት ነው? ምን ነው ወለተ ማርያም በደህና ነው እንደዚህ አጣድፈሽ የጠራሽኝ?
ምን ደህና አለ ብሎ ነፍስ አባቴን አባ ጥሪ ብሎ ሲያስጨንቀኝ ነው እንጂ እሳቸው ፊት የምናገረው ነገር አለ።
ልጅ ሚካኤል ምንድን ነው እሱ? በል እስኪ ንገረኝ።
አባ መቃብሬ ጫፍ ላይ ነኝ። አባ ከመሞቴ በፊት ከነ ነፍሴ በንስሐ መንጻት እፈልጋለሁ። ከነ ኃጢአቴ መቀበር ፈራሁ አባ።
ተው ተው፣ እንዲህ አይባልም ልጅ ሚካኤል። ሞትን እያሰብክ ሞትን አታፋጥናት።
ከመሞቴ ይልቅ በኃጢአቴ የተሰቃየው ነፍሴ ያስፈራኛል አባ። ይቅር በሉኝ አባ፣ ይቅር በሉኝ። አንቺ ልጅሽ፣ አንተ ወንድምህ ነጥቄያችኋለሁ። ደም በቀን ደም በቀን ሸጨዋለሁ።
ምን?
እሺ፣ ሰላም ነው? እንዴት ነው?
እሺ፣ ልጁን የሚወስደው ሰው አገኘ?
አዎ፣ አዲስ አበባ አውቶቡስ ላይ ረዳትነት የሚያሰራው ሰው አግኝቻለሁ። 500 ብር ይከፈላል።
ኧረ ምንም ምንም ብሩ ምንም አይደለም። ይኸውልህ ከዓይኔ እንዲርቅ ነው የምፈልገው። መቼ ትወስደዋለህ?
ነገ ወስደዋል። ፎቶውን ይዘዋል?
ይዤዋለሁ። ልጁን መልስልኝ። እኔ ብሩን እጥፍ አድርጌ መልስልኝ።
አልችልም።
ለምን?
ልጁ አውቶቡስ ተራ ውስጥ ጠፍቶብኛል። ለሁለታችንም የጋራ ደህንነት ሲባል ይህን ነገር በልባችን ውስጥ ይዘን ለዘላለም መኖር አለብን።
ይቅር በሉኝ።
አንተ አረመኔ ልጄን እንደ በግ ሽጠህ ነው ንስሐ የምጠይቀው? ለአንተ መልስ አይገባም። የታለ ልጄ?
ወለተ ማርያም ተይ ብያለሁ፣ ተይ ብያለሁ። ወለተ ማርያም፣ ወለተ ማርያም፣
አረመኔ! አንተ አረመኔ!
ተይ እንጂ ወለተ ማርያም።
አባ እውነቷን ነው። ልክ ነች አባ። እኔ ይሁዳ ነኝ።
አባዬ ኃጢአቴ የከፋ ቢሆንም ኃጢአትን ፈርተህ ግን ይቅርታን ተመኝተሃል። ለነፍስ ንስሐዋን፣ ለእናቴ ልጇን፣ ለእኔ ደግሞ ወንድሜ ከየትም ፈልጌ አመጣዋለሁ። ብቻ ሞት እንዳይቀድመኝ ነፍስን አብረታልኝ።
እማዬ፣ እንዲህ ባለቀሽበት ዓይንሽ ልጅሽን እንድታዩ እኔም ወንድሜ እንዳገኘው በጸሎትሽ እርጂኝ።
ሰላም ግባ።
ጀለስካ ግር ያለች ትመስያለሽ። ምረዳሽ ነገር አለ?
እዚያ አካባቢ ደመቀ የሚባል ሰው ታውቃለህ?
ስንት ደመቀ አለ። ሰው ኑሮ ሲደበዝበት የልጁን ስም ደመቀ እያለ ያወጣል። አይ ደመቀች ምናምን። ለማንኛውም ምንድን ነው የሚሰራው?
ሹፌር ወይም ረዳት።
ፎቶ ምናምን ይዘሻል? ማለቴ ካልደበዘዘ ኑሮን surgery በለው ሰውነትህን ይገሸልጠዋል።
እንትን የህፃንነቱ አለኝ።
ኧረ friend፣ ይህንማ መፈለግ ያለብህ በፎቶ ሳይሆን በዲኤንኤ ምርመራ ነው።
ቦርሳዬ።
በቃ ጀለሴ አቀዝቅዢው፣ ሿሿ ሰርተውሻል። በቃ አባቴ ግን ምንሼ ነው?
እ?
ምን ነው የምትፈልገው?
ወንድሜ።
በቃ friend ኤ bro ሽን እስከ መጨረሻው ደም ጠብታ ድረስ እንፈላልገዋለን። አሁን ተረጋጊ፣ እኔ ያለሁልሽ። በቃ በያሙች ይገኛል። በቃ አብሽር እሺ።
ወንድሜን ካገኘልኝ ወረታውን እከፍላለሁ።
በቃ አብሽር friend ኤ፣ የሆነ ፈዋን ቀማምስና በቃ እንፈላልገዋለን። ኧረ ደግሞ ወንድምሽን በእኔ ጣዩ አባቴ። ነይ ቁጭ በይ። የሰፈሩ እንግዲህ ባለ አምስት ኮከብ ሆቴል ይሄ ነው። ቀድመህ reserve ካልያዝክ ቦታ ይያዛል። አሁን ምን ይምጣልሽ?
አይ እኔ ይቅርብኝ።
ኧረ በያ ግብዣ መናቅ ነው። የሆነ ነገርማ መብላት አለ። አሁን ሂድ ተነስ፣ እጅህን ታጠብ። እኔ እስከዛ ለጀለሶች ምናምን እንደዋውላለሁ። አስቀምጠው እንጂ ደመቀ ነው አይደል ያልሽ?
አዎ።
በቃ አብሽር፣ አሁን እንደዋውላለሁ። ምግባችንን በልተን እንሄዳለን። እሺ።
አድራሻው የጠፋበት ሰው ሲሄድ በጎዳና አይጠይቅ ነገር ሰው አንዱንም አያውቅ እንዴት ይተው።
ቫንዳምስ ምንድን ነው? ዘውለ ተገባለ እንዴ? መጀመሪያ አንኳኩ። ቢሮ መሰለኝ ያለ።
ቫንዳም አሪፍ ማኛ ዕቃ ነው ያመጣሁት።
ከየት ነው የቀሸብከው? ከቀጠና ውጭ እንዴ?
አረ በቀጠና ነው የሰራው።
መጣሁ በቃ።
አቋምሽ ደግሞ ከተማው ላይ መነጋገር ሆኗል። ሰምተሃል?
በሞናሊዛ ሞት ውበት በሶስት ፊደል ውበት ብሎ የጠራውን ሰው ባገኘው በኩርኩም አሳጥረው ነበር።
ይቅርታ፣ ስልኬን ተነጥቄ እዚህ ሰፈር ገብተሽ ጠይቂ ተብዬ ነው።
ጣጣ የለውም። የስልክሽን አይነት ቁጥር ብቻ ንገሪኝ እንጂ በ5 ደቂቃ ውስጥ አመጣልሻለሁ።
እውነትህን ነው? የምር?
ቁመቴን ሳይ እንሂድ። እዚህ ጋር ጠብቂኝ፣ አሁን ይዤልሽ እመጣለሁ።
የት አባ ነው የመጣው?
ከቢሮ።
ምን አባ ፈለግ? አንተ ለማይታወቅ ሰው ቢሮና ታሳይ አላልኩም?
ችኮ እኮ መስጠኝ እኮ ነው።
አላልኩም ወይ? አላልኩም?
ሁለተኛ አላመጣትም፣ አላመጣትም። ስቀለኝ ስቀለኝ። ወይኔ ሰፈራችን ከላይ ሆና ስትታይ እንዴ ነው የምታሳዝነው። ምስኪን አሁን ሞት ባላ ወርደኝ
የሶፋ ግብ።
እዩት ያን ሴጣን ጨለማ ውስጥ ቁጭ ብሎ ደግሞ እህቱን አሳድጉ ቢያገባት ነው ሊያረባት።
ኧረ ሴጣን ስትል ከሰማ ታስጨርሰናለህ።
እባክህ ዝም በለው ተው አንተ፣ እኔ አስቀይመዋለሁ።
ይሄ እኮ ብቻውን አንድ ጋንታ የሚበልጥ ነው። ባለፈው አላየሁም እንዴ ሰፈር ውስጥ ረብሾ እኮ አንድ ክፍለ ጦር አንድ ሰፈር
እና የስም ስም እየሰጣችሁት ነው። የስም ስም ዝና ሰጥላችሁ ምን ያመጣል? እዚህ ጋር ድንጋይ እያሞቃል ይምጣ ያናግር። እባክህ ተው ይምጣ። ምንድን ነው የሚያስፈራው? ይምጣ።
ወይኔ እናቴ!
ይቅርታ፣ ስልኬንና ብሬን ሌባ ዘርፎኝ ነው። ታስደውሉኛላችሁ?
ስልክ ብር አለ?
ስልኬ ብር ቢኖረው ኖሮ ለሸሪፉ 15 ብር send አድርግልኝ ባህር ዳርን አልቀምበትም ነበር።
እና በካርድ እየቃምክበት ነው። እኔም በኩሪማክ የምታጨናንቀኝ።
ይቅርታ ወንድም፣ ወንድም።
ምንድን ነው?
ስልክ ከክፍለ ሀገር ነው የመጣሁት፣ ተዘርፌ ነው። ስልክ ታስደውለኛለህ? ስልኩ
ስልኩ ምን?
የኔ ነው።
ያንተ ስልክ ነው? ይሄ ነው ያንተ ስልክ?
አዎ።
ቀንድ አውጣ።
ቫንዳ፣ አንተ ቫንዳ ተነሳ።
አቦ ተረጋጊ። ተነስቻለሁ። Vibrate አታርጊ።
ምንድን ነው ትላለህ እንዴ? ዛሬ እኮ ነው የኮሌጅ ክፍያዬ። አፍጥነው ስጠኝ።
ለዚህ ነው እንዴ?
የዛሬን አድርገውና እማዬ ስነግረኝ በዚህ ብር መሬት ምሬት ባልነበረበት በዛ ደግ ዘመን መሬት ይገዛ ነበር።
ከ class እንደተመለስሽ ሂደን መቃብሯን እናየዋለን። ሳምንት ከሞተች አራተኛ ዓመት ሙት ዓመቷ።
ረስቼው ነበር። በቃ ስመለስ እንሄዳለን።
ማሬ፣ እሷ ነው እናንተን አይደለም። ማሬ፣ አበራ እባላለሁ።
በዚህ ትኩረት አበራ ወይስ ያበራል ገና ነው?
እጄን ያዥ ይጠቅምሻል።
እጅህን ሂድና ለመንግስት ስጥ።
ኧረ ሙዬ ለቆንጆ ሴት ነው እንጂ ለመንግስትማ እጄን አልሰጥም።
እቺን ነበር እቅፍ አድርጎ ይዞ መተኛት።
Friend፣ አሁን ብትሄድ ነው የሚሻልህ፣ አለበለዚያ እጅህን አታገኝም።
ችግር የለውም፣ ሌላ እጅ ቤት አለኝ ተቀያሪ።
በቃ ነገርኩህ እኮ ድሩ ያው ነው። እሱ እየበጠበጠ ነው አሁን።
ጂሙን አቆምሽው እንዴ?
ትንሽ ትንሽ እየሞከርኩ ነው።
አልፎ አልፎ።
አልፎ አልፎ፣ ቶሎ ቶሎ አልሄድም።
አሪፍ እየሄደለት ነው።
አልፎ አልፎ shape ኤን ልጠብቅ ብዬ።
እና እየጠጣችሁ አሪፍ ነው ቡና።
በጣም ቡና እጅሽን ለወርቅ አምባር።
አንተ ምን ሆናል እንዲህ በየሰዓቱ ረሃብ የሚለቅብህ?
ኑሮ ነው የሚበላ የለም ብሉ ብሉ ይላል።
አንተ ደግሞ ኑሮውን ምን አውቀኸው? አንድ ፍሬ ልጅ።
እንዴት አላውቀው? እየኖርኩት አይደል?
አንተ ተምች፣ ለምንድን ነው ዛሬ ትምህርት ቤት ያልገባው?
ትምህርት ቤት እኮ
ወላጅ አምጣ ተባልኩ እንዳትል።
አስተማሪ ሰው የሚመስል ስል ሳልና ይሄ የወንድ ነው የሴት ብሎ ጠየቀኝ።
እና ምን አልከው?
መለዮን ሳልና ልንገራው።
እናትህ አንተ ጥሬ ግሬ ማስተምር እኮ ሰው ትሆናለህ ብዬ ነው።
አረ ሊላሽ ጥሬሽ ግሬ ደግሞ ምንድን ነው? ወይ አባቴን አታስተዋውቂ፣ ወይ እንደ እናት አትንከባከብ። ዝም ብሎ ማስተማርና ማብላት ምንም አይነፋም።
Hello፣ መጣሁ።
ዋንዳም እየመጣልህ ነው። እሺ ትተፋታለህ።
ኧረ እባክሽ ስለ ወንድ ልጅ አምላክ ብለሽ አናቴ ላይ ወጥቶብኝ ነው። ተረጂ።
ኧረ በእናትህ እና የኔ አባት እርሻ ነው እንደዚህ መተህ የምታርሰው ነው ወይስ እሷ በነፃ ነው የምሰጠው ተብለህ ነው የመጣው?
ምንድን ነው?
ቢዝነስ አሰርቶኝ ብር የለኝም ብሎ ገገመ።
ለምንድን ነው ማሰጣት?
ወንድ ነህ አንተ ትረዳኛለህ። ዛሬ ገና ነው ከእስር ቤት የወጣሁት። ጠምቶኝ ነው። ምንም የለኝም። ሰርቼ እከፍላለሁ።
ሰርተህ ትከፍላለህ?
አዎ።
አረጋሽ ጌጤ ነው አንዴ።
አልጋ አለ፣ አልጋ አለ፣
አልጋ አለ፣
አልጋ አለ፣
አልጋ አለ፣ አልጋ
አልጋ አለ፣ አልጋ አለ፣
አልጋ አለ፣ አልጋ አልጋ አለ።
አልጋ አለ አልጋ።
ስንት ነው?
10 ብር።
አልጋ አለ አልጋ አለ አልጋ አልጋ አለ።
ኧረ እኔ ሌባ ዘርፉኝ ባዶ ነኝ።
አንተ አይቼዋለሁ።
እንዴ ከጸበል ነው ያመጣሽ?
ባክሽ ላቦሮቹ ሃንግ ሰርተው አጥበው ልከውት። ና ና ና ግባ ግባ።
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ምኑን ይዘሽብኝ መጣሽ?
እንካ ልበሴ።
ውጣ። ማን አባቱ ነው ሲጋራ የሚያጨሰው? ጣጣችሁን ውጭ ጨርሳችሁ ነው አላልኩም?
አቦ ከፍለን እኮ ነው የምንተኛው። ምንድን ነው እንደዚህ የምትጮይው?
ውረድ። እንደውም ለአንተ አላከራይም። ውረድ ና።
ሴትዮ አበደች እንዴ?
ነይ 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 ተይ አንቺ ነይ ነይ ውረጅ። ማነው? ነይ ውረጅ። ማነው ሲጋራ የሚያጨሰው? አታጭስ እኮ ብዬሽ ነበር። አታውቅም?
አውቃለሁ። አንዳንድ ቀን እኮ እንደዚህ ያስፈልጋል።
ማጨስ እኮ አይቻልም።
እና ወንድምህን ፍለጋ ነው የመጣኸው?
እንካ።
አዎ።
ማን ይባላል ስሙ?
ደመቀ።
ደመቀ ደመቀ። ምንድን ነው የሚሰራው?
እርግጠኛ አይደለሁም፣ ረዳት መሰለኝ።
አይዞህ፣ እዚህ ሰፈር ከሆነ ይገኛል።
ኧረ በስመ አብ፣ እዚህ ቤት ቁንጫው ትኋኑ እንደ በቆሎ ግጦ ግጦ አሟሸሸኝ እኮ በእናትሽ።
ምን ፈለግ? እና 10 ብር ከፍለህ ማሳ ይጠብቀ ነበር?
ሩዝ ክለል ይኖርሻል።
ምን አልክ?
ሰምተሻል? እባክሽ እሺ።
ዝም ብለህ ተኛ።
እንዴ
ይቅርታ፣ መጸዳጃ ቤት ታሳይ?
ራቅ ይላል እንጂ ይመቻል።
አዎ።
ያው እዛ ጋር ይታያል አይደል? ይርቃል እንግዲህ
ምንም ማድረግ አይቻልም። ወደፊት ኮብልስቶን ሲነጠፍ በባጃጅ እየተመላለሳችሁ ትጸዳዳላችሁ ተብሏል። ይፈጸም አይፈጸም የምናውቀው ነገር የለም። ስትመለስ ግን ቤቱ አይጠፋም አይደል?
አይጠፋኝም።
ምን አባሆነ ነው?
የቅድሙ ልጅ ሸኖ ቤት አየሁት። ለዛፓ ሊያስበረው ነው።
አንተ ሁለተኛ እዚህ ሰፈር እንዳላይ አላልኩም
ብለኸኛል።
እና ለምን አትሄድ?
አይ ወንድሜን ለመፈለግ።
አልጋ አለ፣ አልጋ አለ፣ አልጋ አለ፣
አልጋ አለ፣ አልጋ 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 ክፍል ለብቻው።
አልጋ አለ፣ አልጋ አለ፣ አልጋ አለ፣ አልጋ አለ፣
አልጋ አለ፣ አልጋ አልጋ።
ወንድም አልጋ አለ።
ቆንጂ አልጋው አንቺን ይጨምራል።
ጥፋ ከዚህ ምን ይመስላል? በእግዚአብሔር
ኧረ መደፋፈር።
Friend ችግር አለ እንዴ?
ለካስ ተደራጅታችሁ ነው እንዴ? ኧረ ምንም ችግር የለም።
አልጋ አለ፣ አልጋ አለ።
ሊያ ሊያ፣ የቅድሙ ልጅ ሽንት ቤት ጋር ዱቄት ሆኖልሻል።
ምን አባውንክ? ምን ሆኖ?
ምን አውቃለሁ፣ መጋኛ አጣሞት ይሆናል።
ና አሳየኝ ና።
ኧረ እኔ ኳስ ልጮት ልሄድ ነው።
የቅድሙ ልጅ ሽንት ቤቱ ጋር ወድቋል አሉ። ነይ እንሂድ፣ ነይ እንሂድ።
ዛሬ ቤት ማደር የለብንም።
ለምን?
የቀጠቀጥነው ዛፓ ይዞ ቢመጣስ?
እኔ እኮ ቫንዳም ነኝ። ፈርቼ እንደማላቅ ታውቃለህ አይደል? ደግሞ አንተ አይደለ እንዴ በዚህ አምስቱም አብራጣት በሆነ እጅ የቀጠቀጥከው?
ጎዳሁት አይደለ? እኔ እኮ ስናደድ የምማታበትን ቦታ አላውቅም።
ጅንጅብል እኮ ነው የምትመስለው የመጨረሻ።
ምን ከአንዱ አስጣልኩ ስል አንዱ
ምን አርጋቸው ነው ታውቃቸዋለህ እንዴ?
የት አውቃችኋለሁ? ለሀገሩ አዲስ ነኝ። ስልኬን እጃቸው ላይ አየሁና ስጡኝ ስላቸው መታኝ።
አሁንም እነሱ ናቸው የመጡት?
አዎ እነሱ ናቸው።
በቃ ይዞ ቫንዳም ሲመጣ ነግረውና እቃውን እንዳለ ያስመልስልሃል።
እንኳን ለምን መጣ? እንኳን ደህና መጣ። ለምን መጣ? ማን
ምን አባ ነው የምትፈልገው ምን አባ ነው የምትፈልገው?
እንዴ? አረጋጉት።
ምን አባ ፈልገህ ነው?
አረጋጉት እንጂ ልገለው ነው እንዴ?
እንካ ስልክ። ሁለተኛ እዚህ ሰፈር እንዳላይ እሺ። ናውጣ አንተ ማታ ሀንግ የሰራችሁትን ልብስ አምጣ።
ፋጤ ጋር እየታጠበ ነው። ባንዳ
ቤት ይዘው ነው። እሺ
ኧረ ሳቅሽ ሳቂ በኋላ ያገኝሻል። እንዲህ ማርሽም ያበላሻል።
አንተ ለምንድን ነው ትምህርት ቤት ያለው?
አስተማሪያችን እኮ ሰልስት ስለሄደ ነው።
ያዘ ያዘ።
እንዴ አንተ ነህ እንዴ? ልብሱን አመጣለት?
የት ነው? የማን?
የልጁ ነው።
ልጁ የት? የት?
እዛ ቆጥ ላይ ነው።
ሁለተኛ እዚህ ሰፈር እንዳላይ ትጣላኛለሽ።
እሺ።
ዛሬ የበላው ጉበት የሚጥም እስካሁን ዘጭ ብያለሁ።
አቡ እባክህ ጉበት ብርቅ ነው እንዴ? ለእኔም አባቴ ይገዛልኛል።
ግን ከአባትና ከጉበት የቱ ይበልጣል?
ፈጣጣ ደፋር አባት ነዋ።
አቦ እባክሽ ጉበት ነው የሚበልጠው።
አባት ነው የሚበልጠው። ሰውን እንጠይቅ።
እሺ ማንን እንጠይቅ?
ያው ከነ አፊ ቤት ሰው እየወጣ ነው። እሱን እንጠይቅ።
ከአባትና ከጉበት የቱ ይበልጣል?
ማለት አልገባኝም።
ከሚበላው ጉበትና ከአባት የቱ ይበልጣል?
አባት ነው።
አቦ እባክህ
አላልኩክም? ዝም ብሎ ይገግማል ገገማ።
ከማይታወቅ አባትና ከጉበት ነው ያልኩሽ። የማይታወቅ አባት ላይን ምን ይሰራል? ጉበት ግን ለረሃብ ፈውስ ይጠቅማል።
ዛሬ ተምታቶብሃል እንዴ? ታዲያ እንደዛ አትልም?
አቡሼ አባትህ የትም የለም፣ አንተ ደም ውስጥ ነው ያለው። አንተ ደግሞ የአባትህ ስጋ ነህ። አባትህን እዚህ ውስጥ ፈልግ። አባት ይጥቀምም አይጥቀምም ከምንም ጋር አይወዳደርም። አባትን ዝቅ ስታደርግ ሁሉም ሰው አንተን ዝቅ ያደርግሃል። ደግሞ አንተ ነገ ስታድግ እኮ ጥሩ አባት ትሆናለህ አይደለ?
ስለ አይነ ብርሃን፣ ስለ መድኃኒዓለም፣ ስለ አይነ አምላክ።
አባባ ደህና ዋሉ?
ደህና ዋልሽ? እንዴት ውለሻል? በሰጠሽው ይሰጥሽ። ሰው መስጠትን ሲሰስት ነው በእጅ ያለውን የሚጥለው። በሰጠሽ ይሰጥሽ።
አሜን።
ስለ መድኃኒዓለም።
በመስጠት ውስጥ ምን እንደምታተርፊ ታውቂያለሽ? አንቺ በትንሽ እጅ የሰጠሽውን ፈጣሪ በትልቅ እጅ አብዝቶ ይሰጥሻል። የመስጠት ልብ ስላለሽ እድለኛ ነሽ።
አመሰግናለሁ።
ስለ አይነ አምላክ።
ግን ወንድም አውቶቡስ ተራ እንደሆነ እርግጠኛ ነው?
አውቶቡስ ተራ አካባቢ ነው ብለውኛል። ግን ረጅም ጊዜ ስለሆኑ እርግጠኛ አይደለሁም። ወንድሜን ማግኘት ግዴታዬ ነው። የአባቴ ነፍስ ማረፍ አለበት። የእናቴ እንባ መታበስ አለበት።
ኧረ ጣጣ የለውም። አውቶቡስ ተራ ከሆነ አብረን እንፈልገዋለን። ችግር የለውም።
እውነት ላረጋችሁልኝ ነገር ሁሉ አመሰግናለሁ። ጓደኛሽን በጣም ጥሩ ሰው ነች።
ከሰፈሩ።
ስለ አይነ ብርሃን፣ ስለ አይነ አምላክ፣ ስለ መድኃኒዓለም፣ ስለ አይነ አምላክ። እንዴ ቫንዳም ነህ እንዴ?
ደግሞ ክፍለ ከተማ ቀይረ ለምን አሉ አይቻለሁ።
ገደልኩት፣ ወጋሁት፣ ገደልኩት፣ ወጋሁት፣ ገደልኩት፣ ወጋሁት፣ ገደልኩት፣ መታሁት፣ ገደልኩት፣ መታሁት።
ቆይ እንዳይሞትብህ እርጨው እንጂ አንተ እስከሚገለው ነው እንዴ የምትጠብቀው?
ገደልኩት፣ ወጋሁት፣ ገደልኩት፣ ወጋሁት፣ ገደልኩት። የት ነው ያለሁት? የት ነው ያለሁት?
እዚሁ ና። ሰውየው ተረፈ እንደው።
ዛሬ ደግሞ ደብተራ ብቻ ነው እንዴ? በዚህ
እስቲ አፍያ ላይ መስተፋቅር አሰራልኝ። እንደው ስማ አለሁ መስተፋቅር ብቻ አሰራልኝ።
ራ አንተው ተው አንተው ራ
ምንድን ነው?
ፈራርሳለሁ። አንተ ልጅ አርፈተኛ አንድ እንዳይሰማ ዝም በል።
አረ ኩላሊቴን የሽንት ዕቃ ስጡኝ። 300,000 ብር በገባ ኩላሊት ይበላሽ እንዴ?
ኧረ አባቴ ዝም በል በእናትህ። 300,000 ብር ይገባ ኖሮ እኮ የኢትዮጵያ ዝም በል ሸጦ ጨርሶት ነበር።
እንካ ጠዋት ስትወጣ እንዳትረሳ።
አሁን ልካ
ያው የሰጠሽኝን ስልክ አገልግሎት ላይ እያዋልኩት ነው።
ጥሩ ነው፣ ግን ወይ በእኔ ወይ በኔትወርኩ ከአገልግሎት መስጫ ክልል ውጭ ከመሆኑ በፊት ማነህ?
ዮናታን ነኝ። አፍያ ውለታሽ እኮ እንቅልፍ ነሳኝ።
ተው እንጂ የእኔ ውለታ ምርቃና ነው እንዴ? ይልቅ እንዴት ነው ተረጋጋ?
አዎ ካላስቸገርኩሽ ነገ ሰፈር ልምጣና ወንድሜን ታፈላልግኛለሽ?
ኧረ ጣጣ የለውም እንፈልገዋለን ነው።
እሺ አመሰግናለሁ።
3 ሰዓት ከምናምን ሆኗል። ለምንድን ነው እስካሁን የተኛሽው? Class የለሽም እንዴ?
አለ ከሰዓት።
በትምህርትሽ ውጤታማ እንድትሆኝ እፈልጋለሁ። የእናታችንን ምኞት ነው።
አውቃለሁ፣ እኮራለሁ። ጀለስ peace ነው።
ሰላም ነው።
እዚህ ሰፈር ደመቀ የሚባል ሰው ታውቃላችሁ እንዴ?
ኧረ አላውቅም። ደመቀ ስሙን ራሱ ስጠይቂ ነው የሰማሁት።
በቃ እንሂድ። Friend፣ እዚህ አካባቢ ደመቀ የሚባል ሰው ታውቃለህ? በህፃንነቱ የጠፋ።
አላውቀውም።
አታውቀውም?
አዎ።
ወይ ያኛውን እንጠይቅ።
አፊያስ?
አልመጣችም።
እርግጠኛ ነሽ?
አልገባችም።
ሂዱ።
ከ class አስቀርቼ ስላስለፋሁሽ ይቅርታ።
ኧረ ጣጣ የለውም። ግን ቤተሰቦች እንደተዘረፍክ ያውቃሉ እንዴ?
አይ እንዳይረበሹ ብዬ አልነገርኳቸውም። ብር ራሱ ጓደኞቼ ናቸው የላኩልኝ። ነገሮች እንዳሰብኳቸው ቀላል አልሆኑም። ወንድሜን ለማግኘት ሳያስለፋኝ አይቀርም።
ነገሮችን አግዝፈህ ካያቸው ይገዝፋል። አንተ ገዝፈህ ነገሮችን ማቅለል አለብህ። ነገሮችን ካላቀለልካቸው መቼም አታሸንፍም።
ልክ ነሽ። ደመቀን ከማግኘት በላይ ነገሮቹ አይገዝፉብኝም። እኔ የምለው ወንድምሽ ቫንዳም ትክክለኛ ስሙ ነው?
ምን ነው ታወጣለት ነው?
ኧረ በስመ አብ ገርሞኝ ነው እንጂ።
በተደባዳቢነት የተነሳ ነው ሰፈር ውስጥ ይወጣለት።
በጣም ይገርማል። ፊልም እያዩ ነው እንዲያወጡለት። ስምን መላክ ያወጣዋል ሲባል ሰምታችሁ እናንተ ሀገር ሰፈር ያወጣዋል እንዴ?
እማዬማ አባቴ ነበር የምትለው።
በጣም የሚያስፈራ ወንድም ነው ያለሽ ታውቂያለሽ። እውነትም የእናት ሆድ ዥንጉርጉር ነው የሚባለው እውነት ነው። ጭራሽ እኮ አትገናኙ።
ምን ለማለት ነው?
ኧረ እኔ ምን ማለት ፈልጌ አይደለም።
ወንድሜን ለቀቅ።
መጣሁ፣ አንዴ ጠብቂ።
ምንድን ነው?
ለወንድምሽ ባለፈው አንገቱ ላይ የሆነ ነገር አይቻለሁ። ኢንፌክሽን እንዳይፈጥርበት ቀቢለት፣ ያድንለታል።
Class አልገባሽም። የትና ከማን ጋር ነበርሽ?
ይኸውልህ ቫንዳ፣ ቁጥጥርህን እኮ አልጠላውም፣ ግን እኔ ምን ማድረግ እንዳለብኝ የማውቅ ሴት እንደሆንኩ እንድታውቅልኝ እፈልጋለሁ።
ጥያቄን አልመለስሽልኝም።
እሺ class አልገባውም፣ ግን ቤት ልግባ።
ፖሊስ ጣቢያ ነግራቸው የቀበሌ ማህደር ውስጥ ካለ እፈልጋለሁ። የእናንተ ቀበሌ የት አካባቢ ነው?
በሰጠሽው ይሰጥሽ። ሰው መስጠትን ሲሰስት ነው በእጅ ያለውን የሚጥለው።
ኧረ ጣጣ የለውም።
ፍቅር የማይገፉት ቋጥኝ ነው። የሁሉም የበላይ አለቃ ነው። በፍቅር አለመሸነፍ አይቻልም። ፍቅር ያከበረውን ያከብራል፣ የናቀውን ደግሞ ዋጋ ቢስ ትቢያ ያደርገዋል። ለፍቅር የተንበረከኩ ከቆሙት ይበልጣል። አዎን ፍቅር ኃያል ነው። አመሰግናለሁ።
ከባህር ዳር ጠፍቶ የመጣ ደመቀ የሚባል ልጅ ታውቃላችሁ?
ተባህር ዳር መጣ አናውቅም። ተመቀሌ ግን እናውቃለን ባባዬ።
ወንድሜ ነው። በሕፃንነቱ ጠፍቶ ስለመጣ ማወቅ አይቻልም። ምልክት ደግሞ አለበት። ፈልጋችሁ ካገኛችሁልኝ እከፍላችኋለሁ።
አረ ፒስ ተከፋሽንማ ባባዬ ታለበት እናመጣዋለን። ከኢትዮጵያ ምስጢር ኪስ ውስጥ እንጎለጉለዋለን። ጉልጓሎ ታውቂያለሻ?
አዎ።
በቃ እንደተገኘ ቁጥር ባባዬ።
እሺ ስልክ ልስጣችሁ?
እሺ ባባዬ።
ጎዳና ተዳዳሪዎች ጋር ሄጄ ነበር። እነሱን ሳያቸው ምናልባት ወንድሜ እንደነሱ ወድቆ እንዳሆን እፈራለሁ። ግን እኮ አፊ እነኚህ ልጆች እኮ ፈላጊ አጥተው እንጂ ሳያስፈልጉ ቀርቶ አይደለም። ልጅ ለይቶ ደግሞ የሀገር እድገት የለም። እንደ ዜጋ ለሀገርም ያስፈልጋሉ። የሀገር ልማት መንገድ መስራት ብቻ ሳይሆን መንገድ ላይ የወደቀውንም ዜጋ ማንሳት ነው።
ግን ይህን ሁሉ የሚሰማ ጆሮ ያስፈልጋል። እኛ ደግሞ አፍ እንጂ ጆሮ የለን። እንዴት ነው ልጆቹ ጋር ፍንጭ አገኘ እንዴ?
እስቲ ስልኬን ሰጥቻቸዋለሁ፣ ካገኙት ይደውሉልኛል። አልጋ አለ?
ኧረ ሙድ መያዝ ሰዓት የደረሰ መሰለኝ። ቡና እንጠጣ።
እኔ የምልህ የወንድምህ ነገር እንዴት ሆነ?
ኧረ ምንም አዲስ ነገር የለም።
አይዞህ፣ በጸሎት በርታ። በጸሎት እኮ የማይፈታ ነገር የለም።
ቫንዳም አለ እንዴ?
የለም።
አንተ ግን እኮ እንደምትበላው ማደግ ነበረብህ። ለጥፍር ነው እንዴ የምትበላው?
እኔ የምልህ ወሾ ደመቀ የሚባል እዚህ ሰፈር ታውቃለህ?
ቅስር ነው ወይስ ተቀቡ?
ማለት
አትባልኝም እንዴ? ላቦሮ ነው ወይስ የተቀባ?
ለንግስና ነው።
ሁሉ ነገር ጠማማ ነው። ላቦሮ ማለት ሌባ ነው። ተቀቦ ማለት ተቀባይ ነው።
በሉ ይመቻችሁ። ቫንዳም እንታይ ሰፈር ላይ እስቲ
ኧረ አንቺ ሰው ወሳኝ ወሳኝ ታፔላ ለጥፈሻል።
ከየት ወዴት?
ከጉርምስና ወደ ሽምግልና።
አንተ ወባ
ቆይ አንተ ትልቅ ሰው አይደለ እንዴ? አንተ እኮ የእኔም ታላቅ ነህ አይደል እንዴ? በቃ ተከብረህ ቁጭ በል። እሱ እኮ እንደራሱ እያየ
የተደፋፈርን አይመስልም? አንተ ወፍራም ልጅ በእጅ ሰበብ ነው የምትሆነው። ነው ብቻ ለብቻ ይወጣል።
ከኔ ጋር ነው እንዴ?
ኧረ ምች እንዳይመታ።
ዝም በል አንተ ወባ።
ና
እንዴ ስንት ናችሁ? በ group ነው እንዴ?
ብቻዬን ነኝ። ና
እንጂ
አንተ ከማን ጋር ነህ?
እንዴ? በ group ነው እንዴ? ብቻ ለብቻ እኮ ነው ያልኩህ።
ብቻዬን አይደለም እንዴ?
አይደለም፣
ብቻዬን ነኝ። አንተ ከማን ጋር ነው ጸብህ?
ኧረ በ group ቫንዳም።
ቫንዳም።
Hello፣ አቤት። ምን? መጣሁ መጣሁ። ወንድሜ የትኛው ነው?
እንዴ ወንድሜ ወንድሜ ወንድሜ፣ ተመስገን አምላኬ ተመስገን፣ ወንድሜ መጣልኝ። ተመስገን አምላኬ ተመስገን።
አንዴ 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 ወንድሜ እጁ ላይ ንቅሳት አለበት።
ስፈልገ የነበረው እኮ ወንድሜ ነህ። ኧረ እኔ እኮ ወንድም ነኝ፣ ወንድም ነኝ። እመነኝ እመነኝ እመነኝ፣ ወንድም ነኝ፣ እመነኝ።
አይደለም አይደለም አይደለም።
እዚህ ነው፣ እዚህ ጋር እኮ ነበረ።
እዚህ ጋር የነበረው እዚህ ጋር ወርዷል።
አይ እሱ አይደለም እሱ አይደለም።
እጄ ላይ ወርዶ እኮ ነው በኑሮ ውድነት ምክንያት። ኑሮ ገና በዚህ ሁኔታ ከቀጠለ እምብርቴ ላይ ነው የሚወርደው። ወንድም ነኝ እኔ፣ ወንድም ነኝ፣ ወንድም ነኝ፣ ወንድም ነኝ እኔ።
ቅድም እኮ የጎዳና ተዳዳሪዎች ደውለውልኝ ሄድኩት።
እና አዲስ ነገር አለ?
ኧረ ያው ነው፣ ተመሳሳይ ነው።
አይዞን። እኔማ ሰለብኩ ቫንዳም ደንፍረ ነበር የመሰለኝ።
በእርግጥ ቫንዳምን አለመደንበር በጣም ይከብዳል። ምንድን ነው አልጋ አልጨረስሽም እንዴ? አተኝም?
አሁን ጨረስኩ። ግን ከመተኛቴ በፊት የሆነ ነገር ላስቸግር ነበር።
አረ ችግር የለውም። አንቺ ስንቱን ተቸግረሽልኝ የለ እንዴ?
በህልሜ ላይ ፈልጌ ነበር። ይቻላል?
ይቻላል፣ ግን ከወንድሜ ጋር ከሆነ ነው።
ኧረ እባክህ አንተ ቀድመህ እንዳታየኝ። አይገርምም? ደግሞ የአንሶላውን ኃላፊነት እኔ አልወስድምሽ። ለማንኛውም ደህና እደር።
ደህና ደሪ።
እንዲህ ጸጥ ያለ ቦታ ራስን እንድታዳምጥ ይረዳል። በተረበሸ ሁኔታ ውስጥ የውስጥን ረብሻ ማዳመጣችን ብዬ አስቤ ነው።
ነገሩ ልክ ነሽ። ትናንትና ማታ አባዬ ደውሎ እናቴ መታ እንዳላየችው ሲነግረኝ በጣም ጨንቆኝ ነበር። ስለተረዳሽኝ አመሰግናለሁ።
አይዞህ፣ ሁሉም መልካም ይሆናል። ወንድምን ስፈልግ ራስን እንዳታጣ፣ ለራስህም ጊዜ ስጥ። ባይሆን እሱም ሌላ ማፈላለጊያ መንገድ እንፈልግለታለን። ለምን በፌስቡክ ስሙ አንፈልገው?
አይገርምም? እንዴት እስከዛሬ አላሰብኩትም።
ለእኔም ብታስበው ታስበኛለህ። በቃ ተመለስ፣ ይመሽብሃል። በሚያስፈልግ ነገር ሁሉ ከጎንህ ነኝ።
እዚሁ ሰፈር ውስጥ ነበር ልብሴን አስወልቀው የዘረፉኝ። ፈጣሪ ፍቅር ሊያለብሰኝ ሲፈልግ ሌቦችን ምክንያት አድርጎ አንቺ ሰጠኝ። አንቺ አጠገቤ ስላለሽ ወንድሜ እንደማገኘው እርግጠኛ ነኝ።
ምን እያረክ ነው እግዚአብሔር ይመስገን።
እንዴ? ደህና አደሩ፣ ደህና መሹ።
ተደብቀ የምታየው ስታየው እንዳያዩ የፈራኸውን ነው።
እሺ እሺ። ደህና አደሩ ማዘር።
እንዴት አደርክ?
ምነው በጠዋት ፀሐይ እየሞቁ ነው?
አይ ዘንድሮማ ምን ፀሐይ አለ ብለህ ነው? ንዳድ ነው እንጂ ፀሐይማ እኮ ድሮ ቀረ።
እሊ peace ነው።
አማን ነው። ፀሐይ እኮ ብቻዋን አይደለችም። የምድሩ ተጨምሮ ህዝቡን ንፍሮ አደረጉት።
ዋ የተከለከለ መስመር ውስጥ አትግቡ።
እንዲህ እያልን ነው ዘመን የገደልነው። የዋው ሕዝብ አራት ጣቱን ቆርጦ አንዱን ስላስተረፉለት አንዴ ተመስገን የሚለው።
ወሬሽን ትተሽ ለወንድምሽ ውሃ ጨምሪለት።
አንተ አልጨምርም።
አንተ በጠዋት የት አባ ሄደህ ነው?
ለማያም ምስር አምጥቼላት ልጮት ታች ሰፈር ወርጄ ነው። እሜ የዛሬው ምስር peace ነዋ።
ድንቄም peace ከምስሩ ጠጠሩ ይበልጣል። ተጠጠሩ ነው ምስሩን የምለቅመው። አይ ጊዜ ከወርቁ ወርቅ ቅቡ በለጠ። ሰው ሕሊናውን ሸጦ ሆዱን ሲያስቀድም ዘበን እንዲህ ነው የሚጨቀየው።
እንዲህ የሚያደርገውንም አይኑን በቴስታ መንደፍ ነው።
ይሄ ጸብጸብ የሚለህን ነገር ተው ልጄ። አንዱ እጅህ ላይ ሰበብ ይሆንብሃል።
ኧረ እጁ ላይ ምንም አይሆንም። ይልቅስ አንዱ ግንባሩ ላይ ክልትው እንዳይል ፍሪ። ትላንትና ደግሞ አንዱን ቁርጭምጭሚቱን በቴስታ ብሎት አንድ ሽባ ያደረገው።
ምን ነው ኤልሳ፣ ምን ሆነሻል? ቁጭ በይ። ምን ነው፣ ምን ሆነሻል?
አይ ለጫትና ለማንም ብሩን እየዘራ እኔና ልጄን በረሃብ ሊገል ነው። ቤቴንና ትዳሬን ባልኩኝ።
ሲኒዮ ትራኪ ዳምጠውና ይሄ ዳምጠው ግን ምንድን ነው የሚሻለው?
አሁንም የባህሪውን አልተውም። ሁሉን ነገር አስተካክላለሁ ብሎ አልነበር?
5 ሳንቲም አይሰጠኝም። በዛ ላይ በብድር ነው ያለሁት።
የት ነው ያለው?
እዛው ጫት ቤቱ ይሆናል።
ምን ነው ቀስ ብላችሁ ብትነግሩት?
ለሚስት ለምንድን ነው ወጪ ማሰጣት?
ረስቼው ነው፣ በምርቃና ረሳሁት።
ከዚህ በኋላ አይደለም በምርቃና በህልምህ እንኳን ብትረሳ እጅህን፣ አንገትህን፣ እግርህን ነው የምለቃቅምልህ። እሺ?
እሺ፣ አረሳም። እንደው ከረሳው ይኸው እንደዚህ ጫት ያድቅቀኝ። ለነገሩ አድቅቀኸኛል። ምን ቀረኝ? ያው እንዳልከው ነቃቅለኝ እንጂ።
ግንባርህ ምን ሆነ ነው?
ምች ምች መታኝ።
የቫንዳምን እህት አንዱ ግድግዳ ላይ አስደግፈው ገለጭ ጫት ቢባል መንግስት ቢሰማ ራሱ ምን ይላል? እኛ ለስንት ዓመት የምንመኘውን ከንፈር።
የፍቅር ማዕበል ነፋስ መንፈስ ጀምሯል። የፍቅር በቀል ጥላቻን ይበልጣል። ጥላቻ ኃይል አለው፣ ከፍቅር ግን አይበልጥም። ፍቅር ከፍቅር በቀል ይጠብቀን። አሜን።
ምን እየሰራ ነው ብቻ?
ከማን ጋር ነው ግንኙነት የጀመርሽው? ማን ነው? ስሙን ንገሪኝ።
ኧረ እዚህ ዝም ብሎ አብረን የምንማር
ማንም ሰው ቀና ብሎ እንዲያይሽ አልፈልግም።
ይኸውልህ ምን መሰለ፣
ከዚህ የበለጠ የሚያመኝ ደግሞ ስትዋሺ
አይደለም። ይኸውልህ ምን መሰለ፣
ስሚኝ፣ ከዚህ በኋላ አብረሽው ብትሆኝ ወይ ብሰማ አርዷለሁ።
ምንም እኮ ነገር
አፊያ ግቢ።
እኔማ እንዴት ልርሳ፣ እንዴት ብዬ ልርሳ፣ እኔማ እንዴት ልርሳ፣ እንዴት ብዬ ልርሳ፣ አንጀት ያሮ ሆዴም ቆስሎ ልቤ አስቦ አይኔ ናፍቆ እንዴት ልርሳ። አድራሻው የጠፋበት ሰው ሲሄድ በጎዳና አይጠይቅ ነገር ሰው አንዱንም አያውቀው እንዴት ይተው።
የነበረን ጊዜ አጭር ቢሆንም ፍቅራችን ጥልቅ ነበር። ወድጄዋለሁ። ሌሊቱን ሙሉ ያለሱ ህይወቴን ሳስብ ነው ያደርኩት እና ባዶ ሆና ነው የሆነብኝ።
እኔም እንዳንቺ ነው። ምክንያቱም ህይወቴ ያላንቺ ባዶ ሆና ነው። ገባሽ?
አንተ እኮ የምወደው ወንድሜ ነህ። እሱን ደግሞ አፈቅርሃለሁ።
ይኸውልሽ አፍቅሬው ያለው የምትይውን ነገር እርሺው። በህይወትሽ ማንም እንዲገባ አልፈልግም።
ለምን? አንተ በእኔ ህይወት የመወሰን መብት ስላለ ንገረኝ፣ ለምን?
ምክንያቱም አንቺ ማለት ለእኔ
ቆይ ፊቴ ከብዶሽ ጀርባሽን የሰጠሽበትን ምክንያት ልትነግሪኝ ትችያለሽ?
ግንኙነታችንን ማቆም።
ምንድን ነው የሆንሽው? ሳንጀምር ስለማቆም እናወራለን? በሰላም ነው?
ነገርኩ እኮ በቃ መሄድ የምንችለው እዚህ ድረስ ነበር፣ አለቀ።
ሲጀምር ያልተጀመረ ነገር አያልቅም። ሲቀጥል ደግሞ ምክንያቱም በማላውቀው ነገር ግራ አታጋቢ።
ዮናታን ስለፈጠረ በቃ አንተም ወንድምን በመፈለግ ላይ ትኩረት ብታደርግ ይሻላል።
እንዴ አፌ፣ እኔ እኮ አንቺን ያገኘሁሽ ወንድሜ በመፈለግ ውስጥ ነው። ቆይ ሌላ ምክንያት አለሽ?
አዎ።
ምንድን ነው ምክንያትሽ?
ወንድሜ እኔ እናንተ አብረን እንድንሆን አይፈልግም። እኔ ደግሞ ከሱ ትዕዛዝ ውጭ መሆን አልችልም፣ ሆኜም አላውቅም።
በቃ ወንድምሽ ስላልፈለገ ነው እ ለምንድን ነው ያልፈለገው?
ጨርሻለሁ። በነበረን ጊዜ ደስተኛ ነኝ። ስለ ሁሉም አመሰግናለሁ።
አፌ
ይቅርታ አትከተለኝ።
እኔማ እንዴት ልርሳ፣ እንዴት ብዬ ልርሳ፣ እኔማ እንዴት ልርሳ፣ እንዴት ብዬ ልርሳ፣ አንጀት ያሮ ሆዴም ቆስሎ ልቤ አስቦ አይኔ ናፍቆ እንዴት ልርሳ። አድራሻው የጠፋበት ሰው ሲሄድ በጎዳና አይጠይቅ ነገር ሰው አንዱንም አያውቀው እንዴት ይተው። አድራሻው የጠፋበት ሰው ሲሄድ በጎዳና አይጠይቅ ነገር ሰው አንዱንም አያውቀው እንዴት ይተው። አለቅሳለሁ።
ባለመስጠት ውስጥም መስጠት አለ። አንቺ አንቺ ጋር ስለሌለሽ ነው እንጂ አልነፈግሽኝም፣ ሰጥተሽኛል። በሰጠሽ ይስጥሽ። ሰው የሚሰጠውን ሲሰስት ነው በእጁ ያለውን የሚጥለው።
ሰላም ነው ማዘር?
እንደምን ዋልሽ ልጄ? ደህና ዋልሽ?
እማዬ ናት የላከችኝ። ይሄን ወተት በነጭ ሽንኩርት አፍልተው ስጧት ብላለች።
እሺ ልጄ።
አፌ አልተሻላትም እንዴ?
ምን ይሻላታል? አልተሻላትም።
ባንዳም የለም እንዴ? ታዲያ ለምን ሐኪም ቤት አትሄድም?
ሐኪም ቤትም ሂጂ ስንላት እምቢ አለች። እሱም ጭንቅ ብሎ ተነስቶ ማስታገሻ ሊፈልግ ወጣ። እስቲ ልጄ ይችን ተነሽ ጠጪ። ሁለት ቀንሽ ምግብ ከቀመሽ እባክሽ እባክሽ ልጄ፣ ኧረ እባክሽ ልጄ አታስጨንቂ።
መሮጥ ሁሉ አያደርስም ልጄ። ከአንዳንድ መሮጥ ደግሞ መቆም ይሻላል።
ልጅ መመኘት ዋጋ ያስከፍላል። አፍያ የተከለከለች ዕፀ በለስ ነች። ለእኔ ብቻ የተፈቀደች፣ ለእኔ ብቻ። በእሷ ስለመጣ አዝናለሁ። እገልሃለሁ፣ እገልሃለሁ።
ኧረ ጨነቀኝ። ልጄ በደህናው ይሁን ፈጣሪ። ያኛውን ወሰድክብኝ፣ የዚህን አደራህን የኔ ጌታ፣ አደራህን የኔ ጌታ። ወይ ድሌ! ኧረ አንድዬ እባክህ።
ዮናታን፣
አይ ወንድሜን ለመፈለግ።
ወንድሜ ወንድሜ የእናቴ ልጅ ወንድሜ ወንድሜ ዮናታን ወንድሜ እናቴ ልጅ ዮናታን አንተ ዮናታን።
በህይወት አለ ወይ? ዮናታን በህይወት አለ? ንገረኛ፣ በህይወት አለ?
ምንም ነገር የሚሰማኝ ነገር የለም። በጣም አስጊ ሁኔታ ነው ያለው።
እንደዛ እኮ ገደልከው አይደል? ጨካኝ ነህ አረመኔ፣ ጨካኝ አትረባም። እሺ መሀይም ደደብ።
ወንድሜን ዮናታን፣ ዶክተር፣ ወንድሜ እንዴት ሆነ? ዶክተር እባክህ ወንድሜን አድንልኝ፣ እባክህ ወንድሜን አድንልኝ።
በጣም ይቅርታ፣ የአቅማችንን እንሞክራለን።
ወይኔ ወይኔ፣ ወንድሜን ገደልኩት፣ ወንድሜን ገደልኩት።
ዶክተር፣ ዶክተር፣ ዶክተር።
ማቲ ወንድሜ።
ወንድሜ ወንድሜን አሳየኝ፣ ወንድሜን አሳየኝ። በአንድ ደመቀ ወንድሜ እኮ ነው።
አላገኛችሁትም?
ኧረ አላገኘነውም። እዚህ ጨንቆናል።
Hello፣ የዮናታን ቤተሰብ ናችሁ?
የታል? ወይኔ ልጄ፣ ወይኔ ልጄ፣ ምን አለብኝ? ምን ሆነብኝ ነው? ምን ሆነብኝ? ወይኔ ልጄ፣
እማዬ ደህና ነኝ፣
ምን ነው ልጄ? ምን ሆነብኝ? ምን ሆነብኝ? ምን ሆነብኝ?
ደህና ነኝ እማዬ፣
ምንድን ነው? ምንድን ነው?
ደህና ነኝ እማዬ። ወንድሜ ደመቀ፣ ወንድሜ ደመቀ፣ ደመቀ ወንድሜ
ምንድን ነው የሚለው?
ተገኘ።
የት የት አለ?
አለ አለ አለ
የት አለ? አሳየኛ። ልጄ የት አለ? ልጄ የት አለ? የት አለ? አሳየኛ፣ አሳየኛ።
አለ።
ልጄስ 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 ደመቀ ይቅር በለኝ ልጄ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
ይቅር ብያለሁ።
ጎሽ ልጄ፣ ቂምን ገሎ ይቅርታን የሰጠ በሰማይ የዘላለም ሕይወትን ያተርፋል።
አፊያ ነይ። ዮናታን ና።
እግራችሁ አድኗቸው። አንተም ወንድምነትን እመርጣለሁ።
እና ወዴት ነህ?
ወደ አዲስ አበባ።
ለምን?
ያቆሰሉኝን ሰዎች ላቁስላቸው።